ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ይህ ዘወትር በዚህ ሰዓት የሚደርሰው በጋራ የምንወያይበት የዕለቱን አጠቃላይ የ24 ሰዓቱን የሀገራዊ፣ ቀጠናዊ፣ አህጉራዊና ዓለም አቀፋዊ የፖለቲካ ኢኮኖሚ ጉዳዮችን የምንዳሰስበት ጋት ዕለታዊ ነው። ዘወትር እንደምታደርጉት like አድርጉ፣ በብዛት share አድርጉ። ድንገት subscribe ካላደረጋችሁ subscribe አድርጉ። ቢጨመር ቢቀነስ የምትሉትን እኔ አሁንም በዚሁ አጋጣሚ ዘወትር እንደምለው ደጋግሜ ማሳሰብ የምፈልገው ጋት ሚዲያ ውግንናው ለኢትዮጵያ ነው። ኢትዮጵያ ደግሞ ብዝሃነት፣ ብዝሃ ሃይማኖት፣ ብዝሃ ብሔር፣ ብዝሃ ቋንቋ፣ ብዝሃ ታሪክ ያለበት የዜጎች ሀገር ነች። ጋት በልዩነት ቆምኩለት የምትለው ምንም አይነት ነገር የለም። ተጠሪነታችን የምንቆመው ለኢትዮጵያ ነው። ስለ ኢትዮጵያ መልካምነት፣ ስለ ኢትዮጵያ ታላቅነት አብዝተን እንነጋገራለን። የዚህ ቤት ሰዎች ተጠሪነታችን ለኢትዮጵያ ነው። አንድ ብሔር ወክለን አንድ ሃይማኖት ወክለን አልመጣንም። መረጃ እናቀርባለን። ምናልባት የኢትዮጵያ ሲሆን ከፍ ያለው ውግንና ልንሰጥ እንችላለን። ግን ዞሮ ዞሮ በመረጃና በማስረጃ ላይ የተመሰረተ ነው እና በብዛት share አድርጉ፣ subscribe አድርጉ። ማደግ አለበት። ያው እንደምታውቁት አንድ ጽንፍ ብንይዝ ከዚህ በላይ ከፍ ማድረግ የምንችል ይመስለኛል፣ የሚታወቅ ስለሆነ ማለት ነው። እና ድጋፍ ደግሞ አድርጉ። እየደገፋችሁ ላላችሁ ደግሞ እጅግ እጅግ የከበረ ምስጋናዬን መግለጽ እፈልጋለሁኝ። አጫጭር መረጃዎች ነው የማደርሳችሁ። የመጀመሪያው በዛሬው ዕለት በትግራይ ክልል መቀሌ ከተማ ሮማናት አደባባይ ላይ የትግራይ ክልል የእስልምና እምነት ተከታይ ወንድም እህቶቻችን አክሱም ባሉ ትምህርት ቤቶች የተከሰተውን አላስፈላጊ የሕግ ጥሰት በመቃወም ፍርድ ቤት ደግሞ ወስኗል። ሂጃብ ለብሰው መማር ይችላሉ ብሎ ትምህርት ቤቶችን ወስኗል። ነገር ግን የትምህርት ቤት አመራሮቹ ውሳኔውን ለመቀበል ፈቃደኛ አልሆኑም። ትምህርት ቤቶችን ደግሞ የሚያስተዳድረው የአክሱም ከተማ የከተማው ትምህርት ጽሕፈት ቤት እሱን ማስተካከል ነበረበት። እሱን ባለማስተካከሉ የትግራይ ክልል የእስልምና ጉዳዮች ጠቅላይ ምክር ቤት ያስተባበረው ሰልፍ ተካሂዷል። እንግዲህ በሰልፉም ሂጃቧን ትለብሳለች፣ ትምህርቷን ትማራለች በሚል መፈክር እጅግ ቁጥራቸው ሰፊ የሆነ ወጣቶች፣ ተማሪዎች፣ የሃይማኖቱ አባቶች even በነገራችን ላይ የፖለቲካ ፓርቲ ተወካዮችንም አይቻለሁኝ። እነሱ ሰልፍ አድርገዋል። እንግዲህ ማለት የምንፈልገው ድሮ የተባለ አሁንም የሚቀጥል ነው። Standards ሊኖሩ ይገባል። ምንም ጥርጥር የለውም። በትምህርት ቤቶች የሚተገበሩ standards ሊኖሩ ይገባል። ነገር ግን ሌላ ቦታ ላይ እንደ ሀገር የሃይማኖት ታጋይ ነኝ የሚለው፣ የነፃነት ታጋይ ነኝ፣ የብሔር ወኪል ነኝ ወዘተረፈ ብሎ የሚያጭበረብረው ህወሓት በዚህ ደረጃ መዝቀጡ ምንድን ነው ዓላማው ስትሉ፣ እኔ ምናልባት በዚህ ሂደት ዓላማው ልክ በኦርቶዶክስ ቤተክርስቲያን እንደሞከረው የትግራይ ክልልን የሃይማኖት የእስልምናውን መጅሊሱን ከፌዴራሉ ለመነጠል ይሆን ወይንስ ሌላ ምን ዓላማ አለው የሚለውን እንግዲህ ለማየት እየሞከርን ነው። እስኪ እናንተ ምንድን ነው ዓላማው የሚለውን ለማካፈል ሀሳባችሁን አካፍሉን። ዞሮ ዞሮ እኔ አንድ በጣም basic የሆነ ነገር የትግራይ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚደንት ሼህ አደም አብዱል ቃድር ከአንድ ዓመት በፊት ሙስሊም ተማሪዎች ሂጃባቸውን ለብሰው ከህዝባቸው ጋር በአሳዛኝ ሁኔታ ህይወታቸውን አጥተዋል። አሁን ደግሞ ሂጃባቸውን ለብሰው ትምህርታቸውን መማር ይገባቸዋል የሚል መልእክት አስተላልፈዋል። አንዲት ወጣትም ያስተላለፈችውን መልእክት አይቻለሁ። ሂጃባችንን ለብሰን ከእናንተ ጋራ ስንታገል ምንም አላላችሁም፣ ስንሞት፣ ስንደማ፣ ስንቆስል እንዴት ሂጃባችንን ለብሰን እንማር ስንል ትቃወሙናላችሁ የሚል ነገር የቀረበ ነገር አለ። እንግዲህ ከሰልፉ በኋላ በቁጥር 20 የሚሆኑ የሰልፉን ወክለው ወደ ትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጽሕፈት ቤት አምርተው ከጊዜያዊ አስተዳደሩ ፕሬዚደንት አቶ ጌታቸው ረዳ ጋር እንደተወያዩ፣ አቶ ጌታቸው ረዳም ይሄ አጀንዳ ሊሆን አይገባውም ነበረ፣ ሆን ተብሎ አጀንዳ እንዲደረግ የተደረገ ነው በሚል አፋጣኝ እልባት እንደሚሰጥ ለተወካዮች ምላሽ ሰጥቷቸዋል ማለት ነው። እንግዲህ ቃል በቃል quote ለማድረግ የሂጃብ ጉዳይ ፍጹም አጀንዳ በፍጹም አጀንዳ መሆን የማይገባው ቢሆንም ሆን ተብሎ አጀንዳ እንዲሆን ተደርጓል። በፍጥነት እልባት እንዲሰጠው እናደርጋለን የሚል አሁን ዓላማው የጊዜያዊ አስተዳደሩን ለመወጠር ጫና እንዲበዛበት የማድረግ ነበር። ጊዜያዊ አስተዳደሩ of course የጊዜያዊ አስተዳደሩ አንድ ክንፍ ፍርድ ቤቶች ናቸው። ፍርድ ቤቱ ወስኗል። ነገር ግን ታች ያለው በመዋቅር ደረጃ ያ እንግዲህ አሁን እዚህም ቢሆን ተጠያቂነት ዘርፈ ብዙ ነው። ያንን አላስፈጽምም ያለውን የትምህርት ጽሕፈት ቤቱን በተመሳሳይ በትምህርት ቤት ደረጃ ያንን exercise አናደርግም ያሉ ትምህርት ቤቶችን እርምጃ መውሰድ የጊዜያዊ አስተዳደር ትምህርት ቢሮ ጉዳይ ነበር። እንግዲህ ይህንን እልባት እንሰጣለን፣ በአጭር ጊዜ በፍጥነት እልባት እንሰጣለን የሚል ምላሽ ሰጥተዋል። እንግዲህ የሚጠበቀውን አብረን የምናይ ይሆናል። Anyways ሂጃብ መልበስ as far as standards and norms የተቀመጠ እስካልጣሰ ድረስ፣ በሌላ የሀገሪቱ ክፍል እስከተፈጸመ ድረስ what special for ትግራይ? ይህ ትክክል አይደለም። ሂጃባቸውንም ልጆች ተማሪዎች እህቶቻችን ልጆቻችን ሂጃባቸውን ይለብሳሉ፣ ትምህርታቸውን ይማራሉ። ይሄ ጉራማይሌ የሆነ አሰራር በፍጹም ሊፈቀድ አይገባም። ያው ህወሓት በነገራችን ላይ ጸብ ቢያጣ ጸብ የሚፈጥር ድርጅትም ስለሆነ ነው። ከጊዜያዊ አስተዳደሩ ብዙ ነገር እንጠብቃለን። ሌላው ምናልባት እሱን ካል በቀጥታ I think ጊዜያችንም ለመቆጠብ በባለፈው የጀዚራ ግዛትን ሱዳን ውስጥ፣ ወደ ሱዳን እየገባ ነው። ሱዳን ውስጥ የጀዚራ ግዛትን እንግዲህ ከ Port of Sudan ከሚባል አሁን የጊዜያዊ የወታደራዊ መንግስቱ መቀመጫ በመቀጠል ትልቅ ግዛት የሚባለውን የጀዚራ ግዛትን ሲይዝ ዋድ ማዳኒ ከተማ ላይ የሱዳን ወታደራዊ ኃይሎች አልቡርሃን፣ ጀነራል አልቡርሃን የሚመራው ኃይል ዋድ ማዳኒ ከተማን መያዙን ተከትሎ በከተማዋ የሚገኙ ንጹሐን የደቡብ ሱዳን ተወላጆች በግፍ ተጨፍጭፈዋል። ያን በግፍ መጨፍጨፋቸውን ተከትሎ የአፍሪካ ህብረት ሊቀመንበር ሙሳ ፋኪ አሰቃቂ፣ በፍጹም በዚህ በ21ኛ ክፍለ ዘመን ሊደረግ የማይገባው በሰብአዊ መብት ላይ የተፈጸመ ወንጀል ነው። ይህ ወንጀል ሊጣራ ይገባል የሚል መግለጫ አውጥተዋል። በተመሳሳይ የደቡብ ሱዳን ፕሬዚደንት ሳልቫኪር ማያርዲት በከተማዋ ላይ የወጡትን ተቃውሞ in a sense በዚህ በዋድ ማዳኒ ላይ በተደረገው የንጹሐን የደቡብ ሱዳን ተወላጆች ጭፍጨፋን ተቃውሞ የወጡትን እሱንም በተመለከተ ምላሽ ሰጥተዋል። ይሄ በፍጹም ሊደረግ የማይገባው heinous የሆነ በጣም ጨካኝ ጭካኔ የተሞላበት እርምጃ ነው የተወሰደ የሚል ነገር ወጥቷል። እንግዲህ ለምንድን ነው የደቡብ ሱዳን ዜጎች የተጨፈጨፉ ሲባል የተለያዩ መረጃዎች ናቸው እየወጡ ያሉት፣ conflicting መረጃዎች አሉ። ዞሮ ዞሮ ሱዳን ትሪቢዩን ላይ የሱዳን ትሪቢዩን cite አድርጌ ስነግራችሁ በፈጣን ድጋፍ ኃይሎች Rapid Support Force ውስጥ የውጭ ኃይሎች አሉ። ከዳጋሎ ሄሜቲ ጋር ሆነው የሚዋጉ የውጭ ቅጥረኞች mercenaries አሉ። ከዚህ አንደኛው የ TPLF ኃይሎች አሉ። ሁለተኛ በጣም ከፍተኛ ቁጥር ያለው ከደቡብ ሱዳን የተመለመለ ተዋጊዎች አሉ እና ከኤርትራም የ Islamic Front የሚባለው እነዚህ አሉ። እና የ Rapid Support Force ኡ ዋድ ማዳኒ ላይ ከፍተኛ ጉዳት ሲያደርስ ስለነበር፣ ከዛም ደግሞ በነበረው ጦርነት በከፍተኛ ደረጃ የአየር ሽፋንም አግኝቶ ስለነበረ ወታደራዊ ኃይሉ ከፍተኛ ቁጥር ያላቸው የደቡብ ሱዳን ወታደሮች ሞተው ስለነበር ሰራዊቱም፣ የሱዳን በአልቡርሃን የሚመራው ሰራዊትም እንዲሁም የዋድ ማዳኒ ከተማ ነዋሪዎችም እዛው ከተማ ውስጥ ተጠልለው በሚኖሩና የቀደመ ደግሞ ኑሯቸውን መስርተው፣ ያው እንግዲህ ደቡብ ሱዳን ከሱዳን የተገነጠለ አካል ነው እና በእነሱ ላይ ከፍተኛ የሆነ ግፍ ፈጽመው ከዛም ባለፈ አስክሬናቸውን ሁሉ ከተማ ለከተማ የመጎተት ነገር አለ። እሱ እንዲጣራ፣ ተጣርቶ ደግሞ በዛም በፈጸሙት ላይ እርምጃ እንዲወሰድ ጥሪ ተደርጓል። ያው እንግዲህ አልቡርሃን ላይም አንደኛ ማዕቀብ ተጥሎበታል በአሜሪካ በኩል። ለማዕቀቡም ከሰላማዊ ድርድርና ንግግር ይልቅ ጦርነትን ቅድሚያ ሰጥቷል የሚል ነው በአሜሪካ በኩል የቀረበው። በተመሳሳይ በዳጋሎና ለዳጋሎ ጋራ የንግድ ግንኙነት ያላቸው ወደ ሰባት company ዎች፣ መሳሪያ የሚገዙ የተለዩ ሰዎች፣ እነዚህ ላይ የንብረታቸው freeze እንዲደረግ፣ እንዲወረስ፣ የጉዞ ማዕቀብ እና ከአሜሪካ ጋር ግንኙነት ያላቸው አካላት ደግሞ ከእነሱ ጋር ምንም አይነት ግንኙነት እንዳያደርጉ ማዕቀብ ተጥሎባቸዋል ማለት ነው። So ሌላው እንግዲህ በሶስተኛ ደረጃ ወደ ጎረቤታችን ወደ ኤርትራ በተመሳሳይ ስንሄድ ተነባቢ የሆነው ሀሬትዝ የሚባል የእስራኤል ጋዜጣ አለ። ይሄ ኦንላይንም ነው። ምናልባት ኦንላይን ለማንበብ subscribe አድርጋችሁ ለማንበብ ፍላጎት ያላችሁ ደግሞ January 16 2025፣ ዛሬ January 21 ነው። ቀን አልነገርኳችሁም። በኢትዮጵያ 13 ጥር 2017፣ በ Gregorian ደግሞ January 21 2025 ነው ዛሬ። እና ከ5 ቀን በፊት January 16 2025 ላይ የወጣው ምን ይላል? ኤርትራ የእስራኤል ብሔራዊ ጥቅምና ስጋት ላይ አደጋ ደቅናለች ይላል። እንግዲህ ምናልባት ርዕሱንም "Eritrea has become Iran's proxy and strategic threat to Israel and United States" ይላል። ኤርትራ ከኢራን ጋር በፈጠረችው ግንኙነት የኢራን የእጅ አዙር ጦርነት መሳሪያ በመሆን በራሷ በእስራኤል፣ በአሜሪካና በወዳጆቻቸው ላይ፣ በእስራኤል ወዳጆች ላይ threat ስጋት እንደደቀነች፣ ከእስራኤል መነሻቸውን ከእስራኤል ያደረጉ እንዲሁም መዳረሻቸውን ወደ እስራኤል የሚያደርጉ መርከቦችን በሀውቲ በኩል ጥቃት እንደምትፈጽም ራሱ check እንድታደርጉት January 16 2025 Haaretz፣ Haaretz፣ Haaretz News ብላችሁ ብትገቡ "Eritrea has become Iran's proxy and strategic threat to Israel and US" ይላል። እና ይሄ ከዚህ በፊትም በዳህላክ ደሴቶች አካባቢ የኢራን ወታደራዊ የጦር መርከብ ይንቀሳቀስ እንደነበረ በተደጋጋሚ ለእስራኤል፣ I'm sorry፣ ለኤርትራ ቢነገራትም ምላሽ ልትሰጥ ባለመቻሏ እስራኤል እርምጃ እንደወሰደች በዛ በኢራን ወታደራዊ የጦር መርከብ ላይ ማለት ነው። አሁንም ለሀውቲዎች የጦር መሳሪያ የምትሸጠው ኤርትራ ስለመሆኗ፣ ከኢራን ጋርም በመነጋገር የእስራኤል ወዳጅ የሆኑ የንግድ መርከቦችን የ maritime route ኡ ላይ ችግር እየፈጠረች እንደሆነ መረጃ ወጥቷል ማለት ነው። እንግዲህ ለምሳሌ ለዚህ ማሳያ የሚባለው መርከቦች የተያዙት October 7 2024 ነው። ነገር ግን ባኩ ላይ አዘርባይጃን ላይ የዓለም የአየር ንብረት ለውጥ በነበረበት ጊዜ በዛ ወቅት መልካም አቀባበል እንደተደረገላቸው፣ ያንን መልቀቅ እንደነበረባቸው፣ ነገር ግን አዘርባይጃን ከእስራኤል ጋር ከፍተኛ ቁርኝት ስላለ የዛ የኢራን የ proxy war የመበቀል አካል ነው። ለአዘርባይጃንም ይሄ ተነግሯት ነበር መረጃ የሚል ነገር አለ። Of course በተመሳሳይ በዛሬው ዕለት ደግሞ በአዘርባይጃን እና በኢራን መካከል የንግድ ግንኙነት የጋራ ድንበር ይጋራሉ። የጋራ ድንበር ተጋሪ በመሆናቸው ስብሰባዎች እየተካሄዱ ነው ያሉት፣ የጋራ የንግድ ስብሰባ። Anyways በቀጠናው፣ በቀይ ባህር ቀጠናው አሁንም ኤርትራ የዓለም አቀፍ ሕግን የ maritime law ን ከማክበር ይልቅ በተላላኪነት ችግር እየፈጠረ ነው የሚገኘው ሻዕቢያ። I think በቅርቡ ከዚህ በፊት ሰፋ ያለ መረጃ ወደ እናንተ ለማቅረብ ሞክሬያለሁ። በቅርቡ ሻዕቢያ እጁንም እንዲሰበስብ የሚደረግ ይመስለኛል።
አብረን እየተከታተልን እናያለን። ይሄ አንዱ የኤርትራ ሆሬት አንድ ግብዓት ይሆናል ለማለት ነው። ከዛ ባለፈ ወደ ቀጥታ ወደ አሁንም ወደ ሶማሊያ ስንገባ፣ ሶማሊያ አስቀድሜ በባለፈው እንደነገርኳችሁ የጁባላንድ መሪ አህመድ ኢስላም ማዶቤ በ18 ከ3 ቀን በፊት ንብረትነቱ የኬንያ የሆነ በዛ chartered አውሮፕላን ኪስማዩ ላይ አርፎ የተመዘገበበት ቁጥሩ እንዳይታወቅ communication ም የሶማሊያን የአየር ክልል ጥሶ ገብቶ ያለምንም communication አህመድ ኢስላም ማዶቤን የጁባላንድ ሶስተኛ ሆነው የተመረጡትን ይዘው ሄደዋል። ናይሮቢ ላይ እንግዲህ ናይሮቢ ላይ ደግሞ ከቀጠና ያሉ ዲፕሎማቶች እንዲሁም ከተለያዩ አምባሳደሮች ጋር ውይይት ተደርጓል። ውይይቱ አንደኛ de-escalate በሚደረግበት ሁኔታ ከሶማሊያ የፌዴራል መንግስት ጋር ያለውን ችግሮች በሚፈቱበት ሁኔታ አንድ፣ የአልሸባብ ጠንካራ የአልሸባብ ትግል በሚደረግበት ሁኔታ ሁለት፣ በሶስተኛ ደረጃ ደግሞ መሰረተ ልማቶች በሶማሊያ ፌዴራል መንግስት የሚገነቡ እንዲሁም በዓለም አቀፍ community ው ድጋፍ የሚገነቡ አሊያ ልማት ከሌለ፣ መንገዶች ካልተሰሩ መልሶ ዞሮ ዞሮ ችግሩ ለአልሸባብ ምቹ ሁኔታንም ስለሚፈጥር ማለት ነው። በዚህ ጉዳይ ላይ ውይይት እንደተደረገ፣ ከዛ የናይሮቢ ውይይታቸውን አጠናቀው ደግሞ ወደ ዩናይትድ አረብ ኤሚሬት አቡዳቢ እንደሚጓዙ ነው። እንግዲህ ያን ተከትሎ መጀመሪያ ላይ ወደ እናንተ መረጃ ይዤ ስመጣ summon አድርገዋል ወይንም በናይሮቢ የሚገኘውን አምባሳደር ይሄንን አምባሳደር ጅብሪል አብዱሌን ጠርተዋል፣ summon አድርገዋል፣ recall አድርገዋል የሚል ሂራንም ጋርዌንም cite አድርጌ ነበር። ከዛ በኋላ የ foreign ሚኒስትሩ no፣ የጠራነው ነገር የለም፣ ነገር ግን በሶማሊያ የኬንያ አምባሳደርን ማብራሪያ ጠይቀናል የሚል ነገር አለ። ይሄ የአህመድ እስላም ማዶቤ በ chartered አውሮፕላን ያለ ሶማሊያ መንግስት ፈቃድ ያልተመዘገበ communication በሌለው ኪስማዮ የአየር ግዛቷን ጥሶ ገብቶ ወደ ናይሮቢ ይዞ በመሄዱ ለምን የኢንተርፖል red notice እንዲወጣበት ተደርጓል። አህመድ እስላም ማዶቤ እንዳይንቀሳቀስ፣ ወደ የትኛውም ሀገር እንዳይንቀሳቀስ ተይዞ ለፍርድ ቤት እንዲቀርብ የሶማሊያ ፌዴራል መንግስት የሞቃዲሾ ወስኗል። በተመሳሳይ የአህመድ እስላም ማዶቤም ሐሰን ሼክ መሐመድ በፌዴራል መንግስቱ ላይ ጣልቃ በመግባት፣ ህገ መንግስቱ በፌዴራል መንግስቱ አካል በሆኑ በክልሎች ላይ ያልተገባ ጣልቃ በመግባት፣ ህገ መንግስቱን በመጣስ እንዲሁም የሶማሊያን አንድነት አደጋ ፈጽመዋል በሚል ተይዘው እንዲቀርቡ የመያዣ ትዕዛዝ በተመሳሳይ በክልል ደረጃ ቆርጦባቸዋል ማለት ነው። So ይሄ ባለበት የሶማሊያ ፌዴራል መንግስት ደግሞ ኢንተርፖል red notice ተይዘው በተገኙበት ተይዘው፣ ለምሳሌ ኬንያ የኢንተርፖል አባል ነች። ያንን የኢንተርፖልን ከተቀበለች የሶማሊያን ጉዳይ አህመድ እስላም ማዶቤን ይዛ አሳልፋ መስጠት መቻል አለባት። ደጋግሜ እንደነገርኳችሁ እንግዲህ ያው ብዙ ጊዜ ጉዳዩን እዚህ ወደ እናንተ ስለማደርስ ነው። ጁባላንድ የኢትዮጵያም ድንበር ነው፣ በዋናነት ደግሞ የኬንያ ድንበር ነው። ራስ ካምቦኒን ጨምሮ ኔትወርክ በሙሉ የኢንተርኔት በሉት የስልክ ኔትወርክ፣ የፋይናንስ transaction ኤምፔሳ ነው። የሳፋሪኮም አካሉን እሱ ነው የሚጠቀሙት። ከፍተኛ የንግድ ግንኙነት ጫት፣ ኬንያ ከፍተኛ ጫት ያመርታል፣ ወደ ጁባላንድ ይመጣል። ወደ ሶማሊያ በዋናነትም ወደ ጁባላንድ ይመጣል። ከፍተኛ የሆነ የኢኮኖሚ ግንኙነት አላቸው። ከጸረ አልሸባብ ትግል ላይ ወደ ኬንያ ላይ threat ነው አልሸባብ። ያንን deter አድርጎ ለመታገል ከጁባላንድ ጋር በመረጃ ልውውጥ፣ በተመሳሳይ ከኢትዮጵያ ጋር ይሄ ግንኙነት አለ። ይህን ተከትሎ በፕሬዝደንቱና ከሐምዛ አብዲ ባሬ በጠቅላይ ሚኒስትሩ፣ ጠቅላይ ሚኒስትሩ የጁባላንድ ነው፣ ከጁባላንድ ነው የመጣው። በፎርማጆ ዘመን ፎርማጆ በተመሳሳይ አህመድ ኢስላም ማዶቤ ምርጫ ህገወጥ ምርጫ አድርገሃል፣ በስልጣን መቀጠል የለብህም የሚል ጫና ያደርግ ነበር። ያኔ ምርጫና የድንበር ኮሚሽን ሆኖ የጁባላንድ የምርጫና የድንበር ኮሚሽን ሆኖ ምርጫውን ያሳለጠው ከአህመድ ኢስላም ማዶቤ ጎን እንግዲህ የአንድ ቤተሰብ የአንድ ጎሳም አካል ናቸው የሚሉ ትንተናዎች አሉ። ያስፈጸመው ሐምዛ አብዲ ባሬ ነበር። ነገር ግን አሁን ኬንያ ይህን በማድረጓ አንደኛ ኬንያ ወደ ሶማሊያ በምትልከው ጫት እንዳይገባ መከልከል አለብን። To ban importation of ጫት ወይ እነሱ ሚራ ብለው የሚጠሩትን ከኬንያ እንዳይገባ እንከልክል የሚል ነገር አለ። ሁለተኛ ደግሞ በኬንያ ያለውን አምባሳደራችን መጥራት አለብን። በሶስተኛ ደረጃ ዲፕሎማሲያዊ ግንኙነታችንን ለማቋረጥ እንዲረዳን በሞቃዲሾ ያለውን የኬንያ አምባሳደር expel ማድረግ፣ ማባረር አለብን የሚል proposal አቅርቧል ሀምዛ አብዲ ባሬ። በተመሳሳይ ሀሰን ሼክ ሙሐመድ ደግሞ no፣ ይሄ ያው እንግዲህ ቃል በቃል ነው የምነግራችሁ፣ ድንበር የአየር ክልላችን ሲጣስ ይሄ የመጀመሪያ አይደለም። ኢትዮጵያም ከዚህ በፊት የአየር ክልላችን ጥሳ ገብታለች። በ East African Community ውስጥ፣ በምስራቅ አፍሪካ የኢኮኖሚ ማህበረሰብ ውስጥ አሁን ኬንያ ሊቀመንበር ነች። የ East Africa Community ሶማሊያ የጸሐፊነት ሚና ይዛለች። ከዚህ በፊትም ሳሙኤል ዊልያም ሩቶ ሲመጣ ነው እንጂ ግንኙነታቸው በጣም strained የነበረ ነው። 2023 ላይ ነው more or less የዲፕሎማሲያዊ ግንኙነት በኤምባሲ ደረጃም ግንኙነት የጀመሩትና ይህን ማድረግ የለብንም የሚል ሁለት የተለያየ አቋም አለ። ይሄ ደግሞ በከፍተኛ አመራሩ መካከል ክፍተት ፈጥሯል የሚሉ ሪፖርቶች እየወጡ ነው። ተጨማሪ ለማንበብ ፍላጎት ካላችሁም እንዲሁ Jubaland leaders trip to Nairobi stirs division in Villa Somalia የሚል በዛሬው ዕለት January 21, 2025 የወጣውን የጋርዌ ኦንላይን እንድታነቡ recommend አደርጋለሁ። Then ይሄ ባለበት ሁኔታ በዛሬው ዕለት አንድ ከዲፕሎማት ከመረጃ ምንጮች አገኘሁት በሚል ጋርዌ ኦንላይን ያስነበበው አለ። ሐሰን ሼክ መሐመድ የሶማሊያ ፌዴራል መንግስት ፕሬዚደንት ወደ ካይሮ ግብፅ ነገ እንደሚበሩ ይጠበቃል። እንግዲህ እንደሚታወቀው ግብፅ አንድ interest አላት በዚህ በአፍሪካ ቀንድ፣ እሱም interest ናይል ነው። የአባይን ውሃ በ1928 በ58 በገባው መሰረት ወደ ላይ ወደ ሰማይ ለሚተነው ድርሻውን፣ ለሚሰርገው ድርሻውን ሰጥተው ወንዙን ለምታመነጨው ሀገር ኢትዮጵያ አንዲትም እንዲሁ ጉረሮ ለማርጠብ እንኳ ጠብታ ውሃ ሳይሰጣት ያንን አድርገው ሱዳን የሚደርሳትን፣ ከዛ ደግሞ ከሱዳን ባለፈ ደግሞ ሱዳን በግድቦቿ የያዘችውን ውሃ ግብፅ ውስጥ ድርቅ አጋጥሟል ሲባል እንድትለቅ የሚያስገድድ በአባይ ላይ ያ የበላይነት አላት ማለት ነው። አንዲት percent ውሃ contribute አታደርግ። ይህን የማታደርግ ሀገር ወይንም sorry፣ በዚህ ላይ በአባይ ውሃ ላይ contribution ኗ ዜሮ ሰው አንዲት ጠብታ ውሃ ለናይል የማያበረክት ግብፅ ኢትዮጵያን ከውስጥ ባንዳዎችን በመመልመል ከውጭ ደግሞ በተለያየ በጂኦፖለቲካም በጥቅምም በኢኮኖሚም፣ ለምሳሌ እኔ ኤርትራ የፈለገው ቢሆን እስከ ዓለም ፍጻሜ ድረስ ከምንም እና ከማንም በፊት የሚቀርባት ህልውናዋም ኢኮኖሚያዊ እድገቷም የተወሰነው ማደግም የምትችለው ከኢትዮጵያ ጋር በሚኖራት ግንኙነት ነው። ቀጥሎ ከሱዳን፣ ቀጥሎ ከጅቡቲ ጋር፣ ምናልባት ከግብፅ በላይ ከየመን ጋር የሚኖራቸው ግንኙነት ነው የሚወስነው። አንድ fact ግን አለ። በግፍ የወሰዱት የኢትዮጵያ ሀቅ አለ። ያንን የኢትዮጵያን ሀቅ ደግሞ መልሰህ ያን በመመለስ በሰላማዊ መንገድ አድርጎ ወደ ጦርነት በማይገባበት፣ ደም በማይፈስበት፣ ለሁለቱ ህዝቦች ዘላቂ ሰላም በሚበጅ መልኩ ዘመን በተቀየረ፣ ትውልድ በሄደ በመጣ ቁጥር፣ የኢትዮጵያ ኢኮኖሚ 1% አደገ በተባለ ቁጥር እየደነገጥክ የኢትዮጵያ የሰራዊት ቁጥር እንደዚህ ሆነ፣ እንደዚህ አይነት አደረጃጀት ኖረው ነገ አየር ኃይሉ ወደ የ aviation complex አቋቋመ። ኢትዮጵያ ድሮን ማምረት ጀመረች።
ወይ እንደዚህ አይነት ወታደራዊ ምንድን ነው plant ኦች እየተቋቋሙ ነው በተባለ ቁጥር የኔ ነው በሚል ህዝቡንም ወታደራዊ ስልጠና ወዘተረፈ እያጋዙ ኢኮኖሚውን ከማቀጨጭ ይልቅ ከጎረቤት ከኢትዮጵያ ጋር የተሳሰረ የተሰናሰለ ነው ግንኙነታቸው። እሱ ነው የሚጠቅመው። ዞሮ ዞሮ ግብፅ ከኢትዮጵያ ጋር የአባይ ጉዳይ አለ። ግድቡ በመሰረታዊነት ምንም አይነት ጫና እንደማያሳድርባቸው ያውቁታል። ነገር ግን ይህ ግድብ ብቻ አይደለም ኢትዮጵያ የምትገነባው። ነገ ተጨማሪ ሶስት አራት ግድቦች ይገነባሉ። አባይ ላይ ብቻ አይደለም፣ አባይ ገባሮች ያቆሙት ነው። መገጭ ላይ የሚሰራው ግድብ ወደ አባይ የሚፈሰውን፣ ወደ ተከዜ የሚፈሰውን፣ ተከዜ ላይ የሚሰሩ ፕላኖች አሉ፣ ግድቦች፣ ገባሮች ላይ micro dam ኦች፣ ጥቃቅን dam ኦች፣ መካከለኛ dam ኦች እና ከፍተኛ dam ኦች፣ እነዚህ በሙሉ በሂደት የሚፈጥሩት አለ። ይህንን ለማድረግ የኢትዮጵያ ኢኮኖሚ እንዳያድግ፣ የውስጥ ሰላም እንዳይኖር፣ ደግሞ የሆነ ጊዜውን ወቅቱን ዋሽተን ጠንካራ መሪ በመጣ ጊዜ ደግሞ ከውስጥ አራትም አምስትም የሆነ ባንዳውን እየሰበሰቡ ሁለት ሶስት ቁመ ጠብቀኝ እያሸከሙ፣ በዋናነት ደግሞ በፕሮፓጋንዳ እንዲህ ተደረገ እንደሆነ ወዘተረፈ ከበሮ እያስደለቁ ኢትዮጵያን በድህነት እንድትማቅቅ። እኔ በታሪክ check አድርጉት ወደኋላ ሄዳችሁ፣ ኢትዮጵያ በ1966 ከፍተኛ ረሃብ በነበረበት ወቅት የረሃቡ ምንጭ አስቀድሞ ባለመታረሱ ነው፣ ክረምት ባለመኖሩ ነው። በኋላ ግን ከፍተኛ ዝናብ ነበር። 77ም እንደገና 97 98 ይሄ የምስራቅ የቦረና ይሄ ሁሉ በየ10 ዓመቱ በየ15 ዓመቱ ረሃብ ድርቅ እየጎበኘን ነው። ሰዎች ከሆን ከእንስሳ እንለያለን ካል ያንን ለማለፍ አስቀድሜ እንዳልኳቸው micro፣ ጥቃቅን፣ መካከለኛና ከፍተኛ dam ኦችን መገንባት አለብን። ያን ለማድረግ የመደራደር አቅማችንን ማሳደግ አለብን። ግብፅ በአባይ ጉዳይ ደካማ፣ ልፍስፍስ፣ እርስ በራስ የሚዋጋ፣ ቀጠናውን አሻግሮ የማያይ፣ የእኛ ቀይ ባህር 4 ኪሎ ነው የሚል ደካማ myopic ደፍንታም የሆነ ባንዳ እንዲፈጠር፣ ተላላኪ እንዲፈጠር ይሰራሉ። የአባይ ጉዳይ ያለባት ኤርትራ ስጋት አለ። አስቀድሜ እንደነገርኳችሁ ሶማሊያ በ regional politics ውስጥ ከኬንያ ጋር competition አላቸው። በነገራችን ላይ ሁለቱም በዋናነት ደግሞ strategic importance ኡ አንድ ቢሆኑ፣ ሰላም ቢሆኑ፣ ከኢትዮጵያ ጋር ደግሞ ሶማሊያ ጠንካራ ግንኙነት ቢፈጥር የውሃ ምንጮቹ አሁንም ለሶማሊያ እኛ ስለሆን ያንን መፍታት ይፈልጋሉ። ዞሮ ዞሮ በ regional politics ኡ ላይ ከፍ ያለ that Great Somalia የሚለውም ቅዠቱም እንዳለ ሆኖ ማለት ነው። So እዚህ ውስጥ ግን አሁን ባለው ሁኔታ ቱርክ አለ። ኢትዮጵያ ላይ economic interest አለው። ሶማሊያ ላይ strategic interest አለው። በዋናነት ለ aerospace ኢንዱስትሪው፣ ለሚሳይሎቹ ለሚሞክረው በጣም ከፍተኛ የሆነ ያለምንም ንክኪ ያለበት የመሞከሪያ የሚሳይሎች መሞከሪያ ጣቢያ፣ በሃይማኖትም ከዚህ በፊትም ይሄ ቱርክ በ Ottoman Turkish ትልቅ ስልጣኔ በነበረው ዘመን የዘረጋውም ኔትወርክ አለ። ወደዛ ኔትወርክ እንግዲህ ያው የሀረር የምንም እነዛን ነገሮች ከኢትዮጵያ ጋር ያ ግንኙነት አለ። So United Arab Emirate አለ፣ military presence አለው። እኛ ድሃ ስለሆን ጠላት ስላለን፣ ድሃ ስለሆን ብቻ አይደለም፣ ጠላት ስላለን በዓለም አቀፉ አንዳንዴ የራስህ ጸጋ ጠላት ይዞ በሚመጣው ነገር ያ ጸጋህ ጠላት የሚሆንብህ full exploit እስክታደርገው ድረስ ነው። ቱርኮች በኤፍራተስና በቴግረስ river ከሶሪያ ዕዳ ይመጣባቸው ነበር፣ ከኢራቅ ዕዳ ነበረ። ግን full exploit ሲያደርጉት ዛሬ ማንም በማይናገራቸው ደረጃ ወደዛ ደርሰዋል። እኛም ወደዛ የማንሄድበት ምክንያት የለም። የውስጥ አንድነት፣ ያለንን ኢኮኖሚያዊ እድገቶችን እንዲሁም ከንፋሱ ጋር ከዓለም የፖለቲካ power ጋር አብረን መዘመን፣ አብረን እንደ ክሩ ከሚዳወረው ጋር አብረን መወርወር ከቻልን ማለት ነው። So ቱርክ አለ፣ Egypt አለ፣ ዩናይትድ አረብ ኤሚሬት አለ፣ እዚህ ኢትዮጵያ አለ። እንግዲህ ነገ ሐሰን ሼክ መሐመድ ወደ ካይሮ እንደሚሄዱ እና ሐሙስ እንግዲህ ከአልሲሲ ጋራ ንግግር እንደሚደረጋቸው ያው በግልጽ የግልጽ ምንድን ነው ፊት ለፊት የሚባለው ንግግሩ በደህንነት security፣ የደህንነት ጉዳዮች፣ የንግድ ግንኙነት እና በ Horn of Africa ላይ ዘላቂ ሰላም፣ አስተማማኝ ሰላም በሚሰፍንበት ሁኔታ ይሄ ከፊት የሚነገረው ነው። በዋናነት ግን ሶማሊያ ላይ እና ኤርትራ ላይ ወታደራዊ presence እንዲኖረን እንፈልጋለን የሚል አለ። ሁለተኛ ደግሞ በ AUSSOM አትሚስን በተካው AUSSOM ውስጥ መሪ ሆነን እንቀጥላለን የሚል ጉዳይ አለ። እንግዲህ ያው ብዙ በደንብ ማወቅ ያለብን ነገር ግን የብሔራዊ መረጃና ደህንነት ዳይሬክተር አምባሳደር ሬድዋን ሁሴን ካምፓላ ነበሩ። ከዮዌሪ ሙሴቬኒ ጋር፣ ከኡጋንዳ ፕሬዚዳንት ጋር ሰፊ ውይይት አድርገዋል። በተመሳሳይ ከዊልያም ሩቶ ጋርም እንዲሁ ጠንካራ ውይይት አድርገዋል። ሶስቶቹም የጋራ መግባባት ላይ ደርሰዋል። የግብፅ አትሳተፊ ማለት አይቻልም። ሊሳተፍ ይችላል። በ AUSSOM በ bilateral ሶማሊያ መብት አለው። ነገር ግን የ AUSSOM መሪ መሆን እንደሌለበት በተቻለ መጠን ወደ ቀጠናው ዞሮ ዞሮ ነገ ሰላሙ ቢደፈርስ ተጎጂው ኬንያ፣ ኢትዮጵያ፣ ራሱ የሶማሊያ ሕዝብ ቀዳሚ ሆኖ እነ ኡጋንዳ ለባለፉት 20 ዓመታት ከአሚሶም ጀምሮ ከዛ አሚሶም ወደ አትሚስ፣ አትሚስ ወደ AUSSOM ይህ ዋጋ ያከፈሉበት ትግል አልሸባብ እየተስፋፋ እያደገ ነው ያለው። በዚህ ሁኔታ ምክክሮች፣ ዘላቂ ምክክሮች ተደርገዋል። አምባሳደር ሬድዋን ሁሴንም ያው የጠቅላይ ሚኒስትሩን መልእክትም አድርሰው ጉብኝታቸውንም አጠናቀው ተመልሰዋል ወደ ኢትዮጵያ ማለት ነው። እነዚህ የሚወስኑት አለ። እንግዲህ የሀሰን ሼክ መሐመድ ጉዞ እዛ ሂዶ በድር አብደላቲ የለም ኢትዮጵያ በቃ ሌላ ነገር አይደለም። የቀይ ባህርና የህንድ ውቅያኖስ ተዋሳኝ ያልሆነ ሀገር አይመጣም፣ ወታደራዊ ጣቢያ አይኖረውም የተባለው ኢትዮጵያ አይኖራትም ነው። እንዴት ይሆናል የሚለውን የተለያዩ አይነት ድርድሮች እየተካሄዱ ነው ያሉት። በዚህ አጋጣሚ የኢራን የህዝብ ተወካዮች ምክር ቤት አፈ ጉባኤው የመራው ኢትዮጵያ ውስጥ ውይይት አድርገው በአድዋ የድል መታሰቢያ ሙዚየም ጎብኝተው የአበባ ጉንጉን አድርገው ነው የተመለሱት። So እነዚህ ቀጠናዊ ጉዳዮችን በደንብ ማየት እስራኤልንም ኢራንንም እነዚህን regional player ኦችንም interest የሆኑ group ኦችንም አማካይ ላይ ሆነን እየተጫወትን ነገር ግን ይሄ ወሳኝ ጊዜ ለኢትዮጵያ ወሳኝ ጊዜ መሆኑን እንዲህ አይነት political turmoil፣ እንዲህ አይነት power dynamism ምናልባት የመከሰት እድሉ ከ50 ዓመት ከ60 ዓመት በኋላ ሊሆን እንደሚችል አስበን መንቀሳቀስ ይጠበቅብናል። ይህንን ካልኩኝ የመጨረሻው እንግዲህ የዶናልድ ትራምፕ ነው። ትናንት official በዓለ ሲመቱን አድርጓል። የድንበር ደህንነት ላይ ልዩ ትኩረት እንደሚሰጥ፣ ወረቀት አልባ ዜጎችን እንደሚያሰናብት፣ ከዚህ በፊት ለምሳሌ አሜሪካ ሂዶ መውለድ ምናምን ነበረ። እነዚህም በተመለከተ የዜግነት ጉዳዮች ላይም ጠበቅ ያለ ግንኙነት እንደሚወስድ፣ ከዛ ባለፈ ደግሞ rescind አድርጓል። የባይደን ትዕዛዛት directive ኦች የነበሩትን በቁጥር ወደ 56 አካባቢ ሰርዟል። እሱም እየቀጠለ ነው። በ January 6 riot ላይ፣ ምንድነው አመፅ ላይ የተሳተፉ 1500 ታሳሪዎችን ምህረት አድርጓል። ለቀጣይ 90 ቀን በዩኤስኤድ በኩል አስቀድሞ በጀት የተያዘለት እንዳለው ነው። ለቀጣይ 90 ቀን ግን አሜሪካ ለሁሉም ሀገራት የምትሰጠውን እርዳታ፣ በዩኤስኤድ በኩል የሚቀርብ እርዳታ እንዲቋረጥ ውሳኔ አሳልፏል። አስቀድሞ በኮንግረስ የጸደቁ በጀቶችን ግን የማይመለከቱ ነው። እንዲሁም በ1948 founding ኡና ካቋቋመችው መስራች ከሆነችበት የዓለም የጤና ድርጅት ለቆ መውጣት የሚያስችል ትዕዛዝ directive ፈርሟል ማለት ነው። እንግዲህ በትዕዛዙ ላይ እንደ directive ላይ የተቀመጠው check ማድረግ ትችላላችሁ። አንደኛ በኮቪድ-19 በተመለከተ ከቻይና መነሻው ቻይና ነው። ቻይና ደግሞ መረጃ ለዓለም አቀፉ ማህበረሰብ አልሰጠችም። ይህንን የጤና ድርጅቱ፣ ዓለም አቀፉ የጤና ድርጅት፣ ድርጅቱ ሲባል simply ቴዎድሮስ አድሃኖም ነው መሪው። ቻይናንም criticize ማድረግ ነበረበት። መረጃውንም እንግዲህ አንዳንዶች እንትኖች አሉ፣ ሆን ተብሎ የተፈጠረ ነው የሚለው፣ እሱን ተውና መረጃ ማቅረብ ነበረባት። ይህንን ቻይናን አላስገደደም የሚል አንድ አለ የቀረበ። ሁለተኛ World Health Organization መዋቅራዊ ሪፎርም አላካሄደም። ብዙ በተለያየ ጊዜ የሚቀርቡ ነገሮች አሉ። ለምሳሌ በሙስና ውስጥ የተዘፈቀ ነው፣ በጣም ከፍተኛ ደረጃ አባካኝ ነው የሚሉ ክሶች አሉ። ይህንን እኔ አጋጣሚ ሆኖ ያው እንግዲህ ቴዎድሮስ አድሃኖም ደግሞ የሀገራችን ሰው ነው። ኢትዮጵያን ወክሎ፣ በነገራችን ላይ ኢትዮጵያን ወክሎ በዓለም አቀፉ መድረክ ላይ የሚወክሉን ሰዎች ብዙ ችግራችን እኛ ግብጾች ለምሳሌ IMF ብትሄዱ፣ World Bank ብትሄዱ፣ በዓለም አቀፍ ተቋማት including በቀጠናዊ ተቋማት አረብ ሊግም፣ የዓለም አቀፍ የእስላማዊ ድርጅቶች የሚባለው ማለት ነው፣ የ Islamic Cooperation Organization፣ እነዛ ውስጥ ሁሉ ትርክት በእስልምና ልዩ ቦታ አለን በሚል የተለያየ ትርክት ወስደው በ Islamic Center ም ስለሆኑ እነዛን ሁሉ ወስደው በአረቡ ዓለም ከፍተኛ የሆነ ተሰሚነት ፈጥሯል። ያ strategic importance ኣቸው Suez Canal ምናምን እንዳለ ሆነው እኛ ግን ወደፊት ወደ ዓለም አቀፍ መሪነት የሚመጡ ሰዎችን መፍጠር መስራት መቻል አለብን። ነገር ግን ለምሳሌ ይሄ የኤችአይቪ ኤድስ ጤና እንክብካቤ ፋውንዴሽን AHF ለተባበሩት መንግስታት ድርጅት የጻፈውን ደብዳቤ የምታስታውሱ ይመስለኛል 2021 ላይ ከ3 ዓመት በፊት። እና በዓለም የጤና ድርጅት ውስጥ በተንሰራፋው ማጭበርበር፣ ጾታዊ ጥቃቶችና መሰል ብልሹ አሰራሮች ምክንያት ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም ከኃላፊነታቸው እንዲነሱና ለሁለተኛ ጊዜ ተቋሙን ለመምራት እንዳይመረጡ የኤችአይቪ ኤድስ ጤና እንክብካቤ ፋውንዴሽን ደብዳቤ ጽፎ ነበር። ሌሎችም በነገራችን ላይ ይሄ በጻፈው ላይ ዶክተር ቴዎድሮስ አደረሳቸው ያላቸውን ኪሳራዎች፣ ማጭበርበሮችን በዝርዝር ጽፎ ነበር። Well እኔ አሁን ይሄን አንዱ ተቋም የጻፈው ነው። ከዛ ባለፈ ተቋሙ አሜሪካ ከፍተኛ የሆነ 1948 founding እና founding መስራች እንዲሁም funding fund አቅራቢ ብትሆንም የዓለም ሕዝብ ከፍተኛ ቁጥር የያዘችው ቻይና ሆና እያለ እኛ የእጥፍ እጥፍ ነው እያወጣን ያለ ነው። እኛ የምናወጣውን 10% እንኳ ቻይና contribute አታደርግም። ስለዚህ የአሜሪካውያን ከግብር የሚሰበሰብ ገንዘብ አላግባብ አይወጣም በሚል በያዙት አቋም መሰረት ይህንን ጠቅሰው ፊርማ ፈርመዋል። Of course እንግዲህ ከተቀረቡት ጥያቄዎች ውስጥ ዶክተር ቴዎድሮስ አድሃኖም ወይም የሚመሩት የዓለም የጤና ድርጅት የሰጠው ምላሽ ምናልባት ለባለፉት 7 ዓመታት ጠንካራ የሆነ መዋቅራዊ ሪፎርም እየተካሄደ ነው የሚል ምላሽ ሰጥቷል። አሜሪካ እና የተባበሩት መንግስታት የጤና ድርጅት፣ World የዓለም አቀፉ የጤና ድርጅት smallpox ፈንጣጣ smallpox ን እና አጥፍተናል፣ ፖሊዮንም ደግሞ በማጥፋት ሂደት ላይ ነን። በዚህ ሂደት ራሱ አሜሪካውያንን ጨምሮ የአሜሪካ ድርጅቶችን ጨምሮ ተጠቃሚ ናቸው። አብረን ለወደፊት ለመነጋገር just እንደዚህ አይነት የሚል formality ምላሽ ሰጥተዋል። ነገር ግን ቻይናን በተመለከተ ያ እንግዲህ እንዲህ ማለት አለበት የለበትም ብሎ ለማቅረብ እንግዲህ ያው የራሱ የሆነ ተቋማዊ አሰራር እንደተጠበቀው ነው። የተለያዩ ጾታን በተመለከተ ምንም አይነት ይሄ sex engineering ምንድን ነው የጾታን የመቀየር ነገር እንደማይፈቀድ እነዚህም በሙሉ አቅርበዋል። እንግዲህ ወረቀት የሌለውን ሰው deport ማድረግ ዛሬ እንቅስቃሴዎች እንዳሉ፣ በተወሰኑ state ኦች ለጠቆመ ሰው $1,000 እንሰጣለን የሚልም ማስታወቂያ የለጠፉ state ኦች አሉ። አሜሪካ merit based and color blind፣ ዘር፣ ጾታ፣ ቋንቋ ምናምን color blind እንሆናለን and then merit based እንሆናለን የሚል ያቀረቡት ነገር አለ። ዞሮ ዞሮ ጠቅለል ባለመልኩ ብዙ በዛ ያላችሁ እንግዲህ ይህን ፕሮግራም የምትከታተሉም ወረቀት የሌላችሁ ሰዎች ካላችሁ አንደኛ የመጀመሪያው ነገር ጥንቃቄ አድርጉ። ጥንቃቄው የመያዝ አለ፣ ከዛ ማጋዝ አለ። አግዞ ከማጋዝ በኋላ ደግሞ deport ማድረግ፣ በአማርኛ መጠረዝ የሚባለው፣ እንደዚህ አይነት ነገሮች ካሉ መንገላታት እንዳይኖር፣ ዞሮ ዞሮ ሀገርን የመሰለ የለም። ወደ ሀገራችሁ እንድትመጡ፣ በሀገራችን ደግሞ ሰርተን መለወጥ እንችላለን። አሜሪካም ዛሬ ላለበት የበቃው ብዙ ውጣ ውረዶችን አልፎ፣ እርስ በርስ ተዋግቶ፣ ሰሜንና ደቡቡ ተዋግቶ፣ ብዙ በደሎች ደርሰው፣ እኛ ኢትዮጵያ ሴቶች እነ ዮዲት ጉዲት ገና ከጥንት እንኳ ሴቶች ሲመሩ በነበሩበት ዘመን እንኳ ሴቶች መምረጥ በማይችሉበት ዘመን ነበር። ያ ማለት እኛም ጋር ያለውን ነገሮች ለማስተካከል በጋራ ጠበንጃ ካላነሳም ጠበንጃውን ወደ ጎን ትተን በሀሳብ ላይ የተመሰረተ የፖለቲካ ፍጭት ማድረግ ይጠበቅብናል። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ይህ የጋራ የሆነው ጋት ሚዲያ ነው። ጋት ሚዲያን ደግፉ፣ በሀሳብ፣ በ material፣ በፋይናንስ ደግፉ። ኢትዮጵያ በክብር ለዘላለም ትኑር። አመሰግናለሁ። Thank you.